Gel gel gel.
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በመልህቅ በዚህኛው ክፍል ምን ተከስቶ ይሆን? ተኪን ዴሪን ወደ ቤት ስትገባ ደረሰባት። አሊና አስሊ ተጋቡ። እንዲሁም በሌላ በኩል ዴሪን አሊ የሳሂል ልጅ እንደሆነ አወቀች። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 8 መጨረሻ ላይ እዚህ ባህር ዳርቻ ጋር ዴሪን ከቤት በድብቅ አምልጣ አብረው ወጥተዋል። እዳቸውን ስለሚከፍሉበት መንገድ እያወሩ ነው። አስሊ መኪና ይሸጥ፣ ዴሪን ደግሞ ማስታወቂያ ለስፖርት ቤቱ ልስራ ትላለች። አሊም መኪናውም አይሸጥም፣ እዳችንን በሌላ መንገድ እንከፍላለን ይላል። አሊ ታውቂያለሽ፣ በህልሜ ሳይሽ ነበር ያደርኩት። ዴሪን አንተ ባለጌ። አሊ አያያይ እንደዚህ አይነት ነገር አይደለም። ባህር ዳርቻው ጋር ሆነን እኔና አንቺ ከኢስታንቡል እየሄድን እያለ ያወራላታል። አስሊም ራቅ ትልላቸዋለች። አሊና ዴሪንም የሆድ የሆዳቸውን ያወራሉ። እነ ተኪን ቤት ተኪን ከቢሮ ይወጣል። ወደ ዴሪን ክፍል ሊገባ ሲል ቤልጊን ወደ እሱ ትመጣና ዴሪን በእነሱ ምክንያት ስለተናደደችባቸው እንድተኛ እንዲተዋትና እንዳይከፍተው ትጠይቀዋለች። ተኪን በሩን ይከፍታል። ነገር ግን ቁልፍ ነው። ከዛም ወይዘሮ ኔሜትን ቁልፍ እንድታመጣለት ጠይቃታል። ሰራተኛዋ ኔሜትም እሺ ብላ ትሄዳለች። ተኪን እርግጠኛ መሆን አለብኝ። ቤልጊን ምናልባት እንዴት ተናደደችው ምክንያቱ አንተ ትሆናለህ። ምን አስበህ ነው ተኪን? ብቻዬን ተውኝ ስትል ነበር። በቃ እንተዋት። ኔሜት ቁልፉን ይዛ ትመጣለች። ተኪንም ከኔሜት ይቀበላትና ሄዶ ይከፍተዋል። ወደ ውስጥም ይገባል። የዴሪንም አልጋ ሲመለከተው ባዶ ነበር። ተኪንም በጣም ይናደዳል። ዞሮም ቤልጊንን ይወቅሳታል። ከዛም ተናዶ ጥሏት ይወጣል። ከትንሽ ቆይታ በኋላ በአስሊ መኪና ዴሪንን ከወሰዷት ቦታ ይመልሷታል። ዴሪንም አመስግና ከመኪናው ትወርዳለች። አሊም ወርዶ አቅፎ ይሸኛታል። ዴሪንም ቻው እያለቻቸው በጀርባ በር በኩል ትሄዳለች። ወደ ግቢም ትገባለች። አሊ ጋር የፖሊስ መኪና ይደርሳል። አስሊ በድንጋጤ ከመኪናዋ ትወርዳለች። ፖሊሱ አሊ ስሚስ፣ አሊ አቤት። እነ ዴሪን ቤት ዴሪን በቀስታ በመስኮቱ በኩል ትገባለች። ልክ ስትዞር ተኪን ተቀምጦ ትመለከተዋለች። አባትና ልጅም እጅጉን ይፋጠጣሉ። ፖሊስ አሊ ስሚዝ ሰው በመደብደብ ያለ ባለቤቱ ፍቃድ የሰው ቤት ዘለህ በመግባትህና አንድ ሴት ይዘህ በመጥፋትህ ተከሰሃል። ስለዚህም አብረን ትመጣለህ። አስሊ እንዴ እሱ ምንም አላደረገም። ወዴት ነው የምትወስዱት? አሊ አስሊ ተረጋጊ፣ ቤት እንዳይጨነቁ ብቻ ንገሪያቸው። አሊ መኪና ውስጥ አስገብተውት ይዘውት ይሄዳሉ። አስሊም ትከተላቸዋለች። እነ ዴሪን ቤት ተኪን ብቻ ድፍረቱን ተመልከቱልኝ። አይኑን በጨው አጥቦ ቤቴ ድረስ መጥቶ ልጄን አፍኖ ወሰዳት። ዴሪን ማንም ሰው አላፈነኝም፣ ማንም ሰው አባዬ፣ በራሴ ፍቃድ ነው የሄድኩት። የእሱ ጥፋት አይደለም፣ እውነቴን ነው። እሱ ምንም ነገር አላደረገም። እኔ ነኝ ደውዬለት ሄድኩት። እባክህን ልለምን አባዬ፣ እባክህን እንዳትጎዳው፣ እባክህን አባዬ። ተኪን የእሱ እጣ ፋንታ የሚወሰነው አንቺ በምታደርጊያቸው እርምጃዎች ነው። ላጠፋው ስህተት ሁሉ ዋጋ ይከፍላታል። ሁለታችሁንም እንዲቆጫችሁ ነው የማደርጋችሁ። ዴሪን እምልልሃለሁ፣ የምትፈልገውን ነገር ሁሉ አደርጋለሁ። ተኪን ይሻልሻል ብሏት ይሄዳል። ዴሪንም ስቅስቅ ብላ ታለቅሳለች። ጠዋት ላይ ፖሊስ ጣቢያ አስሊ፣ ራውፍና ሳሂን ቆመዋል። አሊ በፖሊሶች ታጅቦ ወደ እነሱ ይመጣል። አሳዳጊ አባቱን ራውፍን በስስት ያቅፈዋል። አሊ ከዚህ ሀገር ሊያስወጡት እንደሆነ ይነግራቸዋል። ራውፍን ለሳሂን፣ ዴሪንን ደግሞ ለአስሊ አደራ ሰጥቷቸው ፖሊሶች መኪና ውስጥ አስገብተው ትሄዳል። ራውፍ ምን አለ ያን ወረቀቱን ባልቀደድኩት። ቆይ ማሪያናን አናግራታለሁ። የሆነ መፍትሄ አታጣም። ራውፍ በጣም እያሳለ ነው። አስሊም ውሃ ትሰጠዋለች። አስሊ አታስቡ፣ የአባቴ ጓደኛ በጣም ጎበዝ ጠበቃ ነው።
እሱ ይረዳናል፣ አናግረዋለሁ። እነ ራውፍም ተይ እነ ሜርኬላሞግሉ ከሰሙ ጥሩ አይመጣም ይሏታል። ከዛም ሳሂን ራውፍን አደራ ብሏት ይሄዳል። እነ ዴሪን ቤት ቤልጊን ለዴሪን ጓደኛዋ ዘይኖ እንደመጣች ትነግራታለች። ዘይኖም ትመጣና ስልኳ ባለመስራቱ በጣም እንደተጨነቀች ትነግራታለች። እንዲሁም የአስሊ እናትና አባት ሊፋቱ እንደሆነና አባቷ ግን ስላልፈለገ የዘይኖ አባት ጠበቃ ስለሆነ እንደጠየቀው ትነግራታለች። ዘይኖ በነገራችን ላይ ያ ሰውዬሽ እንዴት ነው? ችግር ውስጥ ነው እንዴ? ያ መርከበኛ የቺሊ ዜጋ ነው አይደል? አስሊ ለአባቴ ደውላ ነበር። ብቻ የውጭ ዜጋ ጓደኛዬ ከሀገር ሊባረር ነው ስትለው ነበር። ቅድም ለእኔ ሲነግረኝ ነበር። ዴሪን ምን ምን እያልሽኝ ነው? እነ ተኪን መስሪያ ቤት ተኪን ቢሮ ውስጥ ስለ ስራ ጉዳይ ስብሰባ ላይ ነው። ሳሂን ከውጪ ልቀቁኝ እያለ እየጮኸ ወደ ቢሮ ይገባል። ሁሉም የስራ አጋሮች ግራ ይጋባሉ። ሳሂን ተኪን ጎርጉኖግሉ ከእኔ እንድትርቅ ነግሬ ነበር፣ ግን ፖሊሶች በሬ ድረስ መጡ። አንድ አይነት ቋንቋ እያወራ እንዳልሆነ አይቻለኝ። ሰዎች ሁሉ ከቢሮ ይወጣሉ። ተኪንና ጀግናው ሳሂን ተፋጠዋል። ተኪን ስለምን ፖሊስ ነው የምታወራው? ልጄን አስመለስኩኝ እንጂ ስላንተ ምን አገባኝ? ከእሷ እስከራክ ድረስ ችግር አይኖርብኝም። ሳሂን ሙሽራው ለአንተ ምንም ነገር ሳይነግርህ ነው ስራውን የሰራው። በአስቸኳይ ለውጊት ቦርሳ ሊደውልለትና በእኔ ሰው ላይ ያደረገውን ነገር መመለስ አለበት። ይበቃል። ይሄ ቀልድ አይደለም። አሁኑኑ ያልኩን ነገር አድርግ። በመሃል ሰኢት ይመጣል። ተኪን ይናደዳል። ሳሂንም ያየዋል። ተኪንም ውጣ ብሎ ያባረዋል። ሳሂን ሰኢት የተኪን ሰው እንደሆነ አወቀ። ሰኢት ይወጣል። ሳሂንም ይመለከተዋል። ሳሂን ስማ፣ አንተን መግደል ብፈልግ ኑሮ ይህን ያደርገው ነበር። 20 ዓመታቶችን አልጠብቅም ነበር። ግን እኔ እንዳንተ ነብሰ ገዳይ አይደለሁም። ብገልህ እንኳን የምወዳቸውን ሰዎች ተመልሰው አይመጡም። ይኸውልህ ልጅህን በአጋጣሚ ነው ያገኘኋት። አንተን ከህይወቴ ቆርጬ አውጥቼ ለኃጢአቴ ቅጣት ተቀብያለሁ። ሐሳብ አይግባ። ነገር ግን ያንን ልጅ የማተው ከሆነ እንዳትጠራጠር፣ ለሁሉም ነገር ዋጋ አስከፍላለሁ። ተኪን እሱ ልጅ ነው እንዴ? ሳሂን የእኔ ልጅ ሞቷል። ጨካኝ ወንድምህ የማፈቅራትን ሴትና ልጄን ገሎብኛል። ፍቅሩን ያልቀመስኩትን ልጄን ገሎታል። ያ የእኔ ልጅ ቢሆን ምኞቴ ነበር፣ ደስ ይለኝ ነበር። ስሙም አሊ ነው። እሱን ለመውደድ ይሄ ብቻ በቂ ነው ብሎት ይሄዳል። ግድግዳው ላይ የወንድሙ ሚታት ፎቶ ተሰቅሏል። የኢስታንቡል ፖሊስ ጣቢያ ራውፍና አስሊ ደርሷል። ራውፍ እያሳለ ነው፣ በጣም ታሟል። አስሊ ትንሽ ውሃ ጠጣ ትለዋለች። ራውፍም ተቀብሏት ይጠጣል። በስተመጨረሻ አሊ ጋር ደርሷል። አሊ የራውፍን ሁኔታ አይቶ አባዬ ደህና ነህ ግን ምን ሆነ ነው? ራውፍ ደህና ነኝ ልጄ፣ ደህና ነኝ፣ ደህና ነኝ። አሊ እሺ ቢያንስ ተቀመጥ። ራውፍ ተው ተው ልጄ፣ እንዴት ሆንክ አንተ? እኔ ቆንስላ ሄጄ ነበር፣ ነገሩ ይስተካከላል ብለዋል። አሊ ነገ ከሰዓት ከዚህ ሀገር ያስወጡኛል። ራውፍ ምን ምን ልጄ ምን አልከኝ? ይህ በፍጹም አይሆንም እያለ ይጮኻል። ወዲያውኑ ትንፋሽ አጥሯል፣ መቆም ያቅተዋል። ሁሉም ሰው ትኩረቱ እዚህ ላይ ይሆናል። ራውፍም ትንፋሽ እያጠረው ነው። ሁሉም ሰዎች ተባብረው ያስቀምጡታል። አሊ ዶክተር ጥሩ ፍጠኑ፣ ፍጠኑ፣ ዶክተር ጥሩ፣ አባዬ አባዬ፣ እባክህ ለመተንፈስ ሞክር፣ እባክህ አባ። ራውፍ መተንፈስ አልቻልኩም፣ መተንፈስ አልቻልኩም። አሊ አባዬ እኝ አባዬ፣ እባክህን ዓይንህን ግለጥ፣ እባክህን አባዬ፣ ዶክተር ጥሩ አፍጥኑት። ኢስታንቡል ከቆይታዎች በኋላ ሆስፒታል ውስጥ ነስሪንና ቫይሰል ከራውፍ አጠገብ ናቸው። ራውፍ ለአሊ ደህና ነኝ ብሎ በስልክ ይነግረዋል። አሊ ለምንድን ነው ቀዶ ጥገና እንዳለብህ ያልነገርከኝ? ለነገሩ ዋናው መዳን ነው። ብቻ ከዚህ ሀገር ለስንት ጊዜ እንደመባረር አላውቅም። ራውፍ አንተ ከሄድክ እኔም እመጣለሁ ልጄ፣ አታስብ። ስልኩን እንደዘጋው አስሊ ቆይ እንጂ አንተ ከሀገር የማትባረርበት አንድ መንገድ አለ። ሂደቱን አሁን ከጀመርነው ማለት ነው። አሊ ምን አስበሽ ነው? አስሊ ከቱርካዊት ጋር መጋባት አለብህ።
እነ ዴሪን ቤት ዩጊት ለዴሪን እንደሚወዳት፣ እንደሚያፈቅራት እንዲሁም ከእሷ ጋር መጋባት እንደሚፈልግ ነግሯት ቀለበቱን ቢያሳያትም ዴሪን ግን እንደማትችልና እንደማትፈልግ ትነግረዋለች። በመጨረሻም እጅግ ተበሳጭቶ ቀለበቱን ውጭ ላይ ወርውሮት ጥሏት ይሄዳል። እሷም ሄዳ ከመሬት ላይ ቀለበቱን አንስታ ትወስደዋለች። ከቆይታዎች በኋላ ተኪን በዝምታ ወደ ቤት ይገባል። ወደ ዴሪን ክፍልም ያመራል። ተኪን አሁን ነፃ ነሽ፣ ጓደኛሽ ከሀገሩ ተባሯል። የምትፈልጊበት ሄደሽ የምትፈልጊው መኖር ትችያለሽ። ዴሪን በጣም አመሰግናለሁ ብላው የ diamond ቀለበቱን ታየዋለች። ውጭ ላይ ዴሪን እናቷን ተሰናብታ አባቷን ምንም ሳትለው በዝምታ ምንም አይነት ገንዘብ ሳትይዝ የእናትና የአባቷን ቤት ትታ መጓዝ ትጀምራለች። መፈራረሚያ ቦታ ላይ አስሊና አሊ ይተያያሉ። መንገድ ላይ ዴሪን ዣንጥላዋን ይዛ ወደ እነ ሳሂን ቤት ትሄዳለች። አጋቢው አንቺ አስሊ ታኖሱ ማንም ሰው ምንም ጫና ሳያደርግብሽ በራስሽ ፍቃድ አሊ ስሚዝን ለማግባት ትስማሚያለሽ? አስሊ አዎ። አጋቢው አንተስ አሊ ስሚዝ ማንም ሰው ጫና ሳያደርግብህ ወይዘሮ አስሊን በገዛ ፍቃድ ለማግባት ትስማማለህ? አሊ አዎ። አጋቢው የሀገሪቱ ሕግ በሰጠኝ ስልጣን ተጠቅሜ ሁለታችሁን ባልና ሚስት አድርጌ ሰይሜያቸዋለሁ። አስሊ አሊን በፈገግታ ትመለከተዋለች። ዴሪን ዣንጥላ ይዛ ቁጭ ብላለች። ቦርሷን ትከፍተዋለች። በርከት ያሉ ገንዘቦችን ከቦርሷ ታወጣለች። ከዛም ፈገግ ትላለች። ወደቡ ጋር ራውፍ አሊ ልጄ እባክህ እባክህ አዳምጠኝ፣ ቆይ ልጄ እባክህ። አሊ በቃ በቃ ይበቃሃል። ከዚህ በላይ ያንተን ውሸት መስማት አልፈልግም። አንተ ህይወቴን አበላሽተኸዋል። ከአባቴ ደብቀኝ ኖረሃል። መቼም ቢሆን በፍጹም ይቅርታ አላደርግልህም። ከአሁን በኋላ ለእኔ ሞተሃል ብሎ ትሄዳል። ራውፍ አሊ ልጄ፣ አሊ ልጄ፣ አሊ አሊ ልጄ አሊ። ሳሂን ይመጣል። ሳሂን አይዞ ይመጣል። ራውፍ በጣም ፈርቻለሁ። ለአሊ እውነቱን ሳልነግረው እንዳልሞት ፈርቻለሁ። ዴሪን ሆስፒታል መጥታለች። ሳሂን አትሞትም ካፒቴን አትሞትም። ራውፍ እኔ ነግረዋለሁ። ሲመጣ አባትህ ሳሂን ነው አልሞትም እለዋለሁ። ይህን ሳልነግረው ከሞትኩ አሊ በፍጹም ይቅር አይለኝም ጀግናው። ሳሂን አይ እንደዛ አታድርግ። ሁሉም ነገር የኔ ስህተት እንደሆነ በምን እነግረዋለሁ? ላድንህ አልቻልኩም። እንዴት ነው ምለው? እናቴ የሞተችው በእኔ ማርፈድ ነው ብዬ እንዴት ነው የምነግረው? ዴሪን ወደ ኋላ ታፈገፍጋለች። ሳሂን ከዛ አባቱን ይጠለዋል። እውነቱን ለማወቅ ገና አልተዘጋጀም። እኔም ለሱ የሚሆን ጥንካሬ የለኝም፣ በፍጹም የለኝም። እባክህ እባክህ ራውፍ። እንዲህ እያወሩ እያለ ነስሪን ትገባለች። ከዛም ራውፍን ወደ ቀዶ ጥገና ክፍል መሄድ እንዳለባቸው ትነግረዋለች። አሊ ካልመጣ እንደማይሄድ ይነግራታል። በተመሳሳይ ሰዓት አሊና አስሊ እየሮጡ ይመጣሉ። ዴሪን አሊን ታየዋለች። ራውፍም በሚገፋው አልጋ ላይ አድርገውት ወደ ቀዶ ጥገና ክፍል መንገድ ይጀምራሉ። አሊ አታስብ አባዬ፣ እዚህ ነኝ፣ እሺ፣ የትም አልሄድም። ራውፍ ልጄ ቀረብ በለኝ፣ አንድ የምነግርህ ነገር አለኝ። ሳሂን ካፒቴን። ራውፍ በደንብ ጸልይልኝ ልጄ። አሊ እሺ አባዬ። ነስሪን ራውፍን ከነርሷ ጋር ይዛው ወደ ክፍሉ ትሄዳለች። አሊና ሳሂንም ይከተላሉ። አስሊ በአሊ አለመሄድ ደንግጠሻል አይደል? ዴሪን እንዴት ነው ያልሄደው? ከሀገር ሊባረር አልነበርም እንዴ? አስሊ እድሜ ለዚህ ነው ውዴ። ዴሪን ምንድን ነው እሱ? አስሊ የጋብቻ የምስክር ወረቀት ነው ጓደኛዬ፣ እኔና አሊ ተጋባን። የዴሪን ፊቷ በድንጋጤ ይለዋወጣል። ውድ የቃና ትኩስ ቤተሰቦች የዛሬው በዚያ በቃ። በቀጣይ ምን ይፈጠር ይሆን? አሊ ከዴሪን ጋር አቁሞ ከአስሊ ጋር ግንኙነቱን ይቀጥል ይሆን? እንዲሁም በሌላ በኩል ዴሪን ስለ አባቱ ለአሊ ተነግሮ ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም ለዩቲዩብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ቤተሰብ ሁኑ። ቻው ቻው። ቃና ትኩስ።